እንዴት ናችሁ ተመልካቾቻችን? ሰው እስካለ ድረስ ሰሞኑን ሳነባት የነበረች ቆንጆ የግጥም መጽሐፍ ነች። ገጣሚው ያለው አዛና ወይም ዲበኩሉ ጌታ ደግሞ አብሮኝ ነው ያለው። እንዴት ነህ?
ደህና ነኝ። እንዴት ነህ ታሜ?
ዩኒቨርሲቲ share አድርገናል፣ አብረን ተምረናል።
አዎ።
የሰው እስካለ ድረስን ያነበብኳት የተወሰኑ ሀሳቦች ከዩኒቨርሲቲ ጋር ያገናኘኋቸው ነበር። ዩኒቨርሲቲ እንተዋወቅ ነበር። አንድ አመት ነው አብረን የተማርነው። መጨረሻ ቀናችንን ታስታውሳለህ? የመጨረሻ የስንብት ቀናችንን ከዩኒቨርሲቲ ቀድማችሁ ስትወጡ።
አዎ፣ ለእናንተ ያስረከብንበት ጊዜ ነበረ። ምንድን ነው ያስረከብነው? ለ3 ዓመት ያህል ነበር ከእናንተ በፊት የነበረው ራስን ፍለጋ የሚል የስነ ጽሁፍ ምሽት ነበረ እና እሱን ስናስረክባችሁ አስታውሳለሁኝ። ስለ ግጥም አንድ የሚቀዳበት ነገር ተፈጥሮ ነው። ተፈጥሮ ውበት ነው። ከውበት ደግሞ ሴት ልጅ ያው ትጎላለች። የውበት አሁን አበባን ታደንቃለህ፣ ፏፏቴን ታደንቃለህ፣ መልክዓ ምድርን ታደንቃለህ። ግን ሰውነት ላይ ስትመጣ ደግሞ ህያው የሆነ ሰውነት አለ። በጡት በባት ዛላ ሚልም አለን። አሁን ያነሳኸው ግጥም ላይ ይሄን የሚተካ ውበት አለ ብዬ አላስብም። እንዴትም በለው እርገተ ውበት ሲያርግ በቃ ውበት የመጨረሻ ደረጃ ላይ ሲደርስ የምትገልጥበት በሴት ልጅ ውበት፣ በሴት ልጅ ተፈጥሮ፣ በውበቷ ብቻ ሳይሆን በእሷ ውስጥ የሚያልፈው ህይወትም ራሱ ያንተም የኔም መንገድ እሱ መሆኑና እሱን የሚያነሱ ነገሮች አሉ። ምንድነው ከቀጥታ ከፍቅርም ከመውደድም ጋር ብቻ ላይሆን ይችላል፣ ግን ተፈጥሮ ሲያምርባት የሚታይበት ገጽ ነበርና አይ ስላስታወስከኝ ገርሞኝም ነው ያኔ እንደዛ ስል ትንሽ እንትን ሊል ይችላል አይደል? ሊያወዛግብ ይችላል። ሴቶችን ነው ማመሰግነው ስትልና። አንድ አሮጌ መጽሐፍ። አሮጌ መጽሐፍ ለክፍለ ዘመን እልፎች ያነበቡት ከእጀ ገባ ዛሬ ትውልድ አቆራርጦ ባለመሽክርክሪት ይናገራል ገጹ ብዙ መነበቡን፣ የህትመት ዓመቱም ይጠቁማል እሱን። በተለያየ ቀን በተለያየ ሰው በክብር ያረፈ ብዙ ፊርማም ይዟል ስም ከጎን የጻፈ። አሮጌ መጽሐፍ በዓለም የታወቁ ድርሰቶች የያዘ ያሳስባል ብዙ ልብ እያስተከዘ። ተረኮችን አየሁ ልዩ ደራሲዎች ከተለያየ አገር ተካተውባቸው፣ ሌላም ደግሞ ከኛ ተርጓሚ አልፎባቸው፣ ከዚያም የጥንት ዘመን የአንድ አሳታሚ ቤት ከነሰራተኞቹ አሻራ አርፎበት ቁጥራቸው በውል ሊታወቅ በማይችል ሰዎችም ተነቦ በአዝማናት ቅብብል ተገኘ በእኔ ውጭ ዛሬም ያው እንደድል። በግብር በቅርበት በአካል ባላውቃቸው በአንድነት የሁሉም ነካኝ መንፈሳቸው። አሮጌ መጽሐፍ ታሪኮች አቀፈ ብዙ አንጎል ደክሞበት ላያልፍ የተጻፈ እልፍ መዳፍ ነክቶት በልፍ የተነበበ የነኩትን ሁሉ ወዝ እንደጠገበ ዋጠኝ በሰመመን ጊዜ እያሳሰበ። ድርሰቶች ከያዙት ታሪክ በላይ ጎልቶ ጠለፈኝ የሰዎች ማንነት አጓጉቶ። ሄድኩ ነጎድኩ ሩቅ ዘመን አቋርጬ ጠፋው ካለሁበት በጥልቅ ተመስጬ። ሰው የመሆን ነገር መምጣትና ማለፍ የጊዜ ወረፋው አሳብቦ ማርገፍ ጨበጠኝ ሰብስቦ ካውልት ባላነሰ በማውቀው ከተማ እንደ ባይተዋር ሆንኩ መንፈሴ ታመሰ። የእነዚያን በሙሉ ታሪክና ሙያ ልሳል አልኩ በዝኔ በምናብ ማቅረቢያ። አሁን እነማን መቼ ስንት ሰዎች በእንዴት አንብበውት ይሆን ዘመናት ተሻግሮ የገባው በእኔ ቤት? ደግሞስ ምን አሰቡ በዚህ ድንቅ መጽሐፍ ስለ ሰው ልጅ ዕጣ፣ ስለ ሁሉ መክነፍ፣ ስለ ሁሉ ታይቶ ፈጥኖ ባፍታ ማለፍ? ይገርማል ሁኔታው ነገር በሰው አልፎ ወደ ሰው መድረሻው። አሁን ለመሆኑ ከነዚህ ታሪኮች ምነካካው እኔ ስንት ነው ምንድነው መዋረሰው መጥኔ? ስንት አልፎ ከኔው ዘንድ የሚገኘው ድርሰት ነበርን ካሁን ጋር ስውር ሰፊው ኪነት የት ያመራ ይሆን ነገስ በዚህ አልፎ የኔንም የነሱን ታሪክና መንፈስ እንደ ዘበት አቅፎ? ያሳስባል ብዙ አሮጌ መጽሐፍ ሌላም መሰል ነገር ትውልድ እያሰሰ እውነት የሚዋረሰው በጊዜ መነጽር። አሮጌ መጽሐፍ።
ልክ አሁን ቅድም ስለ ሴቶቹ የተሰማኝ እንዳለ ሆኖ የኪነት ፍቅር በስርዓት አየሁ በሁለት መንገድ። ሁለት ግጥሞችን ለዚህ ላንሳ። አንደኛ ትንሽ እድሜ ላይ ስለ ኪነት ፍቅር፣ ስለ ጥበብ ቃና ይልና አምላክን የሚለምነው ዘላለም መኖርን ነው። ከዛ ደግሞ የቀደመው መጽሐፍ ርዕስ ተመልካቾቻችን፣ በነገራችን ላይ ዲበኩሉ ጌታ የምድር ዘላለም የተሰኘ ሌላ መጽሐፍ ከዚህ በፊት ነበረው። ይሄ ሁለተኛ መጽሐፉ ነው። በጋራ በዚህ በሁለቱ መጽሐፎች መካከል በጋራ ደግሞ ያሳተማቸው ከሌሎች ሰዎች ጋር ሌሎች መጽሐፎችም አለው።
ከትንሽ እድሜ ቀጥሎ ግን አንተ ጋር ሲመጣ የምድር ዘላለም ላይ ደግሞ አሁንም ስለ ሙዚቃ ዘላለም እንደው በሌላ ቅርጽም ሆኜ በ reincarnation አይነት ነገር በሚመስል መልኩ በሌላ ቅርጽም ሆኜ ልምጣ ይላል። ኪነትና ያለው ኪነትና ዲበ ምንና ምን ናቸው?
ፈጣሪ ለመባል ፍጡር ያስፈልጋል አይደል? ፍጡር መኖሩ ፈጣሪን ህያው ያደርገዋል ብዬ አስባለሁ። ለፈጣሪ የህልውና ማረጋገጫው እኛ ነን፣ ፍጡራኖቹ ነን። እና ለእኔ የህልውና ማረጋገጫ የሚሆነው ኪነት ነው ብዬ አስባለሁ። እና ኪነትና እኔ ፍጡር ከሆነ የኔ ደግሞ ፍጡሮች እነኚህ ናቸው።
የፈጣሪ ህልውና ማረጋገጫ
ጭሱ ደስ ይላል፣ ቡናውና አንድ ግጥም አለ የምድር ዘላለም ላይ ቡና ታፈላለች የሚል፣ ቡና ታፈላለች።
እሺ አስታውሰኝ፣ ችግር የለውም ደስ ብሎን።
ቡና ስታፈላም ቄጠማው ጸጉሯ፣ እጣኑ ሽቶዋ፣ ቡና ታፈላለች። ቡና ስታፈላ እሷ ጣዖታው ነች እኔ አምላኪዋ፣ እሷ ጣዖቷ ነች እኔ አምላኪዋ የሚል ግጥም አለ ካስታወስከው። እና አመሰግናለሁ ለቡናው፣ በዛውም ውዳሴም በል ብዬ ነው ለቡናው።
እሱ ነው እያስታወስከን ነው። አዎ እሺ፣ ያው ደርሶሻል። ገጣሚ በጣም ብዙ ጊዜ ይለይብኛል። ይሄን ደጋግሜ በብዙ መንገድ ተናግሬያለሁ። ማለት አንዱን የትልቁን ሀሳብ በአንድ ቃል ወይ በአንድ መስመር በሁለት መስመር ይሰጠናል። ስለ የኔ ብጤ ልሳን የጻፍከው በጣም አስደንግጦኛል፣ አሳስቦኝ ቆሜያለሁ። ማለት ከማንበብ ቆሜያለሁ ማለት ሰቆቃውንም አይቼዋለሁ፣ ረሃቡንም ይሄ በቃ ብዙ ነገር እንዳይ አድርጎኛል። ለምሳሌ ለተመልካቾቻችንም እንትን እንዲል ላነባትና ታወራልናለህ ስለሱ ጉዳይ።
እሺ፣
የኔ ብጤ ልሳን፣ ዓይን ቀርቷል ሆድ አለ፣ ጉልበት ከድቷል ረሃብ አለ፣ ከእንግዲህ ጩኸት መልክ ሁሉ አካል አፍ ሆነ።
እኛ ሀገር ያሳዝናል። ምናልባት እኛ ሀገር ብቻም ላይሆን ይችላል እና ብዙ አረጋውያን በሚጦሩበት ጊዜ፣ በሚከብሩበት ጊዜ፣ በውበት በክብር በሚኖሩበት ጊዜ ታያለህ መንገድ ላይ። እና ይሄ ፈረንሳይ እያለፍኩ አየው የሆኑ እናትና ሁኔታ ያሳዝናል። አሁን እኔም ይረብሸኛል። ሁሉ አካል አፍ ሆነ እንግዲህ ጩኸት መልክ ሁሉ አካል አፍ ሆነ ስትል አገላለጹም እንዳልከው አሁን የግጥም ነገር ሆኖ ጠንከር አድርጎ ይሄን ይናገራል። እና አሁን በሌላ ቢሆን አትቋቋመውም። እንዳው ግጥም ስለሆነ ዜማው ምኑ ነው እንጂ የሚይዝህ በጣም የሚያሳዝን ነገር አለውና አንዱ የኪነ ጥበብ ትኩረት የሚሆነው እሱ ነው። ማህበራዊ ነገሮችን መናገር፣ ልክ ያልመሰለውንም መተቸት፣ ልክ ቢሆን ወይ ደግሞ ቢስተካከል ብሎ የሚመኘውንም ያስቀምጥበታል። እና እየሰራህም ለመኖር የሚከብድበት ሀገር ሆኗል የሚሉ አሉና በጉብዝና ወራት ሀገር ያገለገሉ ሀገር የሰሩ ሰዎች ተቸግረው ስታይ የሚሰማ ስሜት ነውና
ከዛ ነው የመጣው። ማለት በጣም የሚጮህ ግጥም ነው በነገራችን ላይ።
አዎ ከዛ ነው።
ማለት ስለ ረሃብ ጋሽ ጸጋዬ ጽፏል። ረሃብ ስንት ቀን ይፈጃል የሚል በጣም ረጅም ግጥም ነው። እስኪ እናንተ ተናገሩ ነው የሚለው፣ ረሃብተኞቹ ነው የሚጠይቀው፣ ተርባችሁ የምታውቁ እያለ ስለ ረሃብ አስከፊነት በደንብ ጽፏል።
አዎ።
አያሙሌ ወይም ሙሉጌታ ተስፋዬ እውነት ከመንበር የለህማ ላይ ጉዳዩን ያነሰዋል።
አዎ
ጋሽ ስብሐት ገብረ እግዚአብሔር 567 ላይ ራሱ 567 የሚለው ታሪክ በነበርሱ ፈቃድ በኩል ብዙ ነገር ነው የሚነግረን።
አዎ አዎ አዎ
እና ለእኔ እችን ግጥም በቃ ብዙ ነገር ነው ያስታወሰኝ። ይሄ የልመና ግጥሞች፣ ሰቆቃው፣ ጩኸቱ፣ እጅ ማወዛወዙ፣ ማንኬላኬሉን ሁሉ ያስታወሰኝ ግጥም ነውና ብቻውን በፍሬም የምሰቅለው አይነት ግጥም ሆኖ አግኝቼዋለሁ።
አዎ
ከነዚህ እኩል አንተ እዚህ መድብል ውስጥ መተው፣ ነገሮችን መርሳት፣
በስማም በስማም በስማም።
መተውን አግኝቻለሁ ልበል?
አሁን እኔ እንደ መርህ መሰለኝ እሱ ነገር በቃ መርህ በለው መተው በቃ አለመከራከር። እኔ አሁን የመርሳት ጥበብ፣
አዎ እኮ
አዎ የመርሳት ጥበብ እላለሁ። እንደው መርሳት ብችል በቃ አሁን ይኸውልህ ያለ ትዝታ ሰው አይኖርም፣ ያለ ኋላው ምናምን እሱን ስቸው አይደለም ግን እኔ ጭቅጭቁ ንትርኩ፣ በተለይ ደግሞ ሰው ልጅ ላይ ጉድፍ ሕጸጽ ማውጣት፣ ሰው መከረኛ ፍጡር ነው።
አዎ፣ እሱን ነው ያዝኩት። አዎ
በቃ ምድር በጣም አደገኛ ናት። በጣም በቃ ግልጽ ነው ነገርየው እና ሁሉም የሚኖረው ስለሆነ ምንም አታብራራውም እና በጣም ከባድ ነገሮች ነው ያሉት በሰው ህይወት የምትፈተንበት ነገር፣ የምትሟገተው ነገር፣ ከምን መጣን ወዴት ነው የምንሄደው ከሚለው ጀምሮ ማለት ነው። እንዴት ነው መኖር ያለብኝ፣ እንዴት ነው እየኖርኩ ያለሁት ትላለህ። እና የሰው ልጅ ብዙ ከባድ ነገር አለበት ብዬ አስባለሁ። እና እሱን በመርሳት ነው ልትቋቋመው የምትችለው፣ በማለፍ። እና መግለጽ ማልችለው ስሜት አለ። ይሄ መተው መርሳት ላይ የሆነ feel አደርገዋለሁ። አርምሞ ይበዛዋል። እዚህ አሁን ሁለት ሶስት ግጥሞች ላይ አርምሞ፣ መተው፣ ማርመም፣ መርሳት፣ በቃ አንድ አለ አብነት ለህይወት አንድ አለ አብነት፣ እሱም መተው ማርመም መርሳት አይነት የሚልም አለ። ቃል በቃል ባይሆንም።
አዎ፣ ይሄ እነዚህ ሀረጎች ናቸው።
እና እሱ በጣም
መተው፣ ማርመም፣ መርሳት አብረው ያሉ መጥፋት የሚለው አሁን ከጠቀስካት የመርሳት ጥበብ ላይ እና ብቸኛው እምነትም ላይ የህይወት መድን ዋሱ ይላል መጨረሻ ላይ። የህይወት መድን ዋሱ የሚስጥራት የቃል መፍቻ እጅ መስጠት ለፈቃዱ ደፍሮ ማለት ይሁን ብቻ ይላል።
ነገረኛ ነገር ነው ያነሳ። ሞት በህይወት ሙዚቃ ይደንሳል። ከትልቁ የተፈጥሮ ስልጣን አኑሮ ከሚያሳልፍህ ከሚረታ የማያልፍ አቅም አይደል? እኛ አሁን ስጋት የሚገባኝ አንዳንድ የሚቆጫለሁኝ፣ እንዴት ሳንፈልግ ፈጠርከን ስትፈልግ ፈጨህን የሚል ስነ ቃል አለ አይደል?
የ oral literature ላይ።
ፈጀህን አይነት። አዎ፣ የስነ ቃል የህዝብ አባባል አለ። እና የተፈጥሮ ግዙፍ ስልጣን ይለዋል ጸጋይም። እና ሞት በህይወት ሙዚቃ ደንሶ ሲረታህ ምናምን አትበሳጭም?
በዚህ ደጋግመህ ነው ሞትን እኮ የምታነሳው።
አዎ፣ ብቸኛ እምነት።
ለምሳሌ አንድ ለእናቱ ላይ፣ አንድ ለእናቱ የሚለው ግጥም ላይ ሞትን ታነሳለህ። የአፈር ድግስ በጣም ያስገረመኝ እንደው መነሻውም የህዝብ ስነ ቃል ነው።
አንድ ግጥሞች ነበሩ እነኚህ ልንገርህ፣ በቃ ሚስጥር ላውጣ።
እሺ፣ የአፈር ድግስና እሺ
አሁን የጠራቸው ሶስቱ ግጥሞች አራት ናቸው። ብቸኛው እምነት፣ የአፈር ድግስ፣ አንድ ለእናቱ፣ ሌላ ምን ነበረ ተመሳሳይ፣ ሆድ ሲያውቅ፣ ሆድ ሲያውቅ።
እሺ ሆድ ሲያውቅ አዎ።
አንድ ቀን መጡ፣ ሽሮ ሜዳ እያለፍኩ መጡ። ቁጭ ብዬ ጻፍኩት፣ ረዘመ። ፈረንሳይ ስደርስ ተቀመጥኩኝ የሆነ ቦታ ላይ እና አይ ይሄ ግጥም አንድ ላይ ሆኖ በጣም የተለያየ እንትን መንፈሳቸው አንድ ቢሆንም አንደኛ ሊከብዱ ነው አንድ ላይ፣ ሁለተኛ ለየራሳቸው ደግሞ መድመቅ አለባቸው።
አዎ
ሁሉም ራስ አወጡ።
በጣም ያስደነገጠኝና ያስገረመኝ ነገር ልንገርህ። ይህን ግጥም ከጨረስኩት በኋላ መነሻው ቅድም ያልኩት ነው፣ ማለፍማ እንደ ሞት ነው አንድም ሰው እኮ አይቀረው የሚለው ነው። ከዛ መጨረሻ ላይ ግጥሙ ካለቀ በኋላ እንደ ማስታወሻ ነገር ግጥም ትቀጥላለህ።
አዎ አለው ከስር።
ደረሰኝ ለእኔም አልሳተኝ ተራው፣ ተሰለፍኩ በእድሜ ከማይቀር ጽዋው፣ ደህና ሁኝ ዓለም ሞልቷል መንገዴ፣ ድሮም ወረት ነበር ራሱን ከሚያመልክ ከገላሽ መልመዴ ይላል። ለምን እንዳስደነገጠኝ ታውቃለህ? እኔ የተጻፈበት ቅርጽ ከስር ነው። ከዛ ደግሞ እኔም ደረሰኝ ተራው ነው የሚለው፣ ደረሰኝ ለእኔም አልሳተኝ ተራው ሲል ሞቻለሁ ሞት ሆኖ የጻፈው የተጻፈበትም ቅርጽ ከስር ስለሆነ ከመቃብር የወጣ ድምፅ ነው አይነት ስሜት እንዲሰማኝ አደረገኝ። እና ምን አስቦ ነው የጻፈው? ይሄ በቃ ተውቱን ማግኘት የፈለግኩት እንደው ሁሉም ጥያቄ ቢቀርብኝ ይችን ጥያቄ ግን አላልፈውም እያልኩ ነበር። እና የሞት አይነት ቅርጽ እዚህ ውስጥ አገኘሁ ማለት ነው።
ቅርጹም ራሱ ያጽም ነው። ፎንቱም ስናስቀምጠው ከላይ የነበረ አለ፣ ጥንት ነህ ሰው ጥንት ነው፣ አሁን አይደለም። ከላይ የህዝብ ስነ ቃሉ አለ፣ ሲሞት የነበረ ሲያልፍ የነበረ ፍጡር አለ። እንደገና ደራሲውም ራሱ ይሞታልና ያው ጊዜን ወደኋላ ወደፊት። ትንሽ እድሜ ስለ ኪነት ፍቅር፣ ስለ ጥበብ ቃና፣ ስለ እሱም ለማውጋት ከማላዮች ጋራ ትንሽ ዓመት ጨምር አባቶ ያደራ። ስለ አርምሞም ሲባል ስለ ጥልቅ ጥሞና፣ ስለ ራስን ማኩረፍ ተጣልቶ በጸና ትንሽ ፍቀድ ወሽመጥ ትንሽ እንደገና ከራስ መከፋፈል ጊዜ ይሻልና። ደግሞም ስለ መንገድ ስለ ጉዞ ደስታ ከሐይቅ እስከ ጋራ ለሚዛቅ እርካታ ትንሽ ቀንን አክል ያዝማናቱ ጌታ። ሌላም ስለ ማቀፍ የጡት የባት ዛላ ተግቶም ስለ ማድነቅ ስራህን ጠቅላላ ትንሽ አርዝም ዕድሜ እስከ ማቱሳላ። ሰፊ ነው ችሮታህ አትወድ አንተ ማጉደል ብቻ እንዳው በዚህ ነው ያየው ስትቸገር። ስለዚህም አምናለው ስለ አንዷ እንደማትፈቅድ ምላትህ ሊታማ ቶሎ ስደድ መልሱን ቃሌ እንደተሰማ ዘላለም ላንተ አቅም አይከብድህምና። ህልውና ትንሽ የለውምና ተርታው ታሪክ የሚያነሱት ሀሳብ ብዙዎችን ብዙዎችን አሁን መጽሐፉ almost ወደ 5-6 ወር ሆኗታልና በጣም ብዙዎቹ ያመሰገኑኝ ልበል እንግዲህ ያመሰገኑኝ ትንኝን ዋጋ ሰጥቶ ማየት እንደዚህ በእርግጥ የጻፉ አሉ። ትንኝን በአይኔ የጨፈለቅኩት ቢላል ገብረ ክርስቶስ ትንኝ አዎ አለ። ደበበ ሰይፉም 50 እግሩን ረግጦት በኋላ ይጸጽተዋል። ከሰዓት ለካ እኔ ነኝ እንደዛ 50 እግር እግር እያለኝ ቆሜ ማልሄደው የጎበጥኩት ብሎ ይላል። ዞሮ ዞሮ ምንድነው እዚህ ተርታው ታሪክ ላይ የተነሱት ነገር ሁሉም እንደ ራስ የኑሮ ረድፉ በየምድጃው ንጉስ ነው የሚል አለ። እሱ የህልውና ትንሽ የለውም ላይ ነው አይደል? ተርታው ታሪክ ላይ የታችኞቹም የኑረት ዓለም ተኑሯልና በራሱ ቀለም ታሪክ የሌለው ትንኝም የለም። ሁሉም ሰው ክቡር ነው። አዎ ሁሉም ፍጡር ክቡር ነው። ያለ ምክንያት የተፈጠረ ያለ አንዳች ዋጋ ወደዚህ የመጣ ነገር የለም።
በጣም ነው የማመሰግነው ዲቫ። ተመልካቾቻችን ሰው እስካለ ድረስ እንግዲህ ከታተመች አንድ 6 ወር 5 ወር አካባቢ ነው የሚሆናት። በጣም የወደድኳት መጽሐፍ ነች። በየትኛውም አጋጣሚ ልታነቧት ትችላላችሁ። የዛሬው የማለዳ ገጻችን በዚህ ያበቃል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።